እንደ ሰራተኛ እንደ ሴት ነው የምታይክ አብረካት ፍቅር።
እዚህ ላይ አንድ ነገር የሚለይበት አለው እኮ፣ የሚለይበት አለው። ለምሳሌ ሚስቴ አንድ ወንድ ጋር ባያት ዳቦዋን በማጭድ አቃጥላታለሁ እንጂ ይሄ የተለየ ነው።
እሱ መብት የለህም። እሱ መብት የለህም። መፍታት ብቻ በህግ ያስጠይቅሃል፣ ያሳስርሃል።
እኔ የምልሽ አሁን ይሄ ልጅ ለምሳሌ ቆይ፣ ለምሳሌ ብታሰረው እኔ ልል የፈለኩ መሰለሽ አበባዬ፣ ይሄ ልጅ አሁን መሰለሽ ላላ cheat ለማድረግ አይደለም፣ በዛ እምነት የማይፈቅድ ይሄ ኃጢአት ዝሙትን ማበረታታት አይደለም። እኛ እየተናገርኩ ያለው ትዳርን ነው። ትዳር ላይ ስህተቶች ሲፈጠሩ ትዳር ከመበተን ተመካክሮ ወደ ነበረበት መመለስ ይቻላል ነው። ገብቶሻል? ዝሙትን እያስተባበልኩ አይደለም፣ ወይንም እየደገፍኩ ሳይሆን ትዳር ነው አይደለ? በትዳር
አንድ ነገር ልንገርህ፣ ትዳር ላይ የውልክ የማይቻል አንድና አንድ ነገር ምን እንደሆነ ታውቃለህ? አንድ ሰው ሁለት ሰዎች አሉ፣ ተዋደው ተፋቅረው ተፈላልገው አብረው ሆኑ። ምንም ነገር ድህነት ቢመጣ፣ በሽታ ቢመጣ፣ ምንም አይነት ነገር ቢመጣ ተነጋግረው ይፈቱታል፣ ይስማማሉ። ሌላ ሴት ጋር ከሄደ ግን አለቀ በቃ። ሌላ ሴት ጋር ከሄደ ፍላጎቱ ሌላ ነው። ትለቀዋለች፣ ሂድ ትለዋለች። በቃ ምንድን ነው ግዳጅ የሚባል ነገር እኮ የለም። ሚስት እያለችው የሚስቱም የዛችም ነገር አንድ አይነት ነገር ሆኖ ሌባ ስለሆነ፣ ሌባ ላመሉ ዳቦ ይልሳል ስለሚባል፣ ሴሰኛ ስለሆነ አመል ስለማይለቅ ነው የሄደው በድብቅ። ሚስት እያለችው ቤት እያለው የፈለገውን ነገር ከሚስቱ ጋር መፈጸም እየቻለ ሄደ። ሌባ ነው፣ የተሰረቀ ነገር ይወዳል። ስለዚህ እንደዚህ አይነትን ሰው ልክ ሌብነቱን ስታውቅበት አውጥተህ ትጥለዋለህ። ለምን?
እኮ ይኸውልህ፣ እዛ ስህተቱ ላይ እንዳያዘወትር ይኸውልህ፣ ይሄ አንድ ሰው አመል የሆነበት ሰው አለ። ይሄ ሲሰኝነት እንደ ሱስ የሆነበት ሰው አለ። ያንን ግን መጥፎ ጥሩ ሚስት ናት መቀየር የምትችለው። ገባሽ አይደል?
ጥሩ ሚስት ቁጭ ብላ ወንድን ለመቀየር ጊዜዋን እና እድሜዋን የምታቃጥለው።
ሀቢባ አየሽ፣ አሁን አንቺ ስንት ልጅ አለሽ? ስንት ልጅ አለሽ?
ሁለት ልጆች አሉ።
ሁለት ልጅ አለሽ። እንደው ፈጣሪ ያርግ እንጂ ባልሽ አንድ ቀን ተሳስቶ ወይንም አንድ ሴት የኔ ፍቅር ብሎ ጀንጅኖ ብታገኙ ወይንም ደግሞ እንደዛ አረግ ብልሽ ምንድን ነው የምትይው?
አውለዋለሁ፣ ይመችህ እለዋለሁ።
እንዴ ልጆችሽ እሳ?
ልጆቼ እኔ እናታቸው አለሁላቸው። አባትነቱ ነው እንጂ ባልነቱ ነው እንጂ የቀረው እኮ አባትነቱ አይቀርም። በፈለገበት ሰዓት እየመጣ ልጆቹን ማየት፣ ለልጆቹ ጊዜ መስጠት፣ ልጆቹን ወስዶ አጫውቶ መመለስ በፈለገው ሰዓት ልጆቹ ልጆቹ ናቸው።
በአንድ ስህተት በቃ በአንድ ስህተት ልጆችሽንም አባት ታሳጫቸዋለሽ።
አባትነቱ አይሰረዝም። ባልነቱ ነው የሚሰረዘው።
በአንድ ስህተት ቤትሽንም ትበትኛለሽ ማለት
አባታቸው ሲሞት ነው የሚያጡት። በህይወት እያለ አባታቸውን አያጡትም።
እንዴ ምን አባትና እናት አብሮ አንድ ላይ ሆኖ ከማደግና የብቻ ያው ምን ልዩነት አለው?
እኔ እየከፋኝ እኔ ባሌ ከሌላ ሴት ጋር እኔ እየከፋኝ አብረው ቢኖሩ ልጆቼ ደስተኛ አይሆኑም።
አንድ ቀን ለአንድ ቀን
ለምን? እኔ ደስተኛ ሆኜ እናት ደስተኛ ሆና የእናት ላይ ሞልቶ የፈሰሰው የሞላው ደስታ ነው ወደ ልጆች የሚፈሰው። እኔ ባሌ ላይ ቅር ብሎኝ ከባሌ ጋር ደስተኛ
ይሄ
ልጆቼን ደስተኛ አድርጌ ማሳደግ አልችልም።
እኔ አሁንም በህግ አምላክ ነው የምልሽ፣ ይሄ የኢትዮጵያዊ እሴት አይደለም።
እባክህ
ይሄ ከኢትዮጵያዊነት ያፈነገጠ አስተሳሰብ ነው።
ሴት ልጅ ኧረ እባክህ ሚስትህ ሚስትህ ማግጣ ይቅርታ ታደርግላታለህ ወይ ብዬ እኮ ጠየቅኩክ።
አይ ሀቢባ፣ እኔ
የማይመስል ነገር አትናገር። ሚስት ማግጣ ይቅርታ ታደርግላታለህ?
መማገጥና እኮ ማውራት እኮ የተለየ ነው እኮ አልኩሽ።
ተው ስለማውራቱ። አሁን አንተ ሚስት ባልሽ ጀንጅኖ አልከኝ አይደለ? ባሌ ቢጀነጅን ልቡ ሸፍቷል፣ ልቡ ሄዷል፣ አካሉ ነው ያለው ከኔ ጋር። ምናልባት ለእኔ ብሎ ይሆናል አካሉ ያለው አይደል? እኔ ደግሞ ለቀዋለሁ፣ ሰላም እሰጠዋለሁ፣ እንደፈለገ ሄዶ ህይወቱን እንዲኖር። እኔ ከነ ንጽህናዬ ቤቴን፣ ልጄን፣ ልጆቼን አክብሬ እኖራለሁ። ልጁ ማየት በፈለገ
ይሄማ ከሆነ እኮ በትዳር ውስጥ የሚኖር እኮ ሰው ላይኖር እኮ ነው። በአንድ ጊዜ በሁለት ጊዜ ጥፋት ይሄን ቤት መበተን ከመጣ
እንደዛ ከሆነ ሁሉም ወንዶች ይማግጣሉ እያልክ ነው። በትዳሩ ሰው ላይ ማለት እንዳለ ባሎች ማጋጦች ናቸው እያልክ ነው።
ብዙ ወንዶች አዎ፣ ብዙ ወንዶች እንትን ሊያደርጉ ይችላሉ፣ ሊጀነጅኑ ይችላሉ። ይሄ ማለት እኮ
ተው እንጂ። ዓለምን የምናየው በራሳችን መነጽር ነው። ስለዚህ በአንተ መነጽር ዓለምን እያየክ አብዛኛው ወንዶች ማጋጮች ናቸው እያልክ ነው።
ማጋጮች አይደለም። ለምሳሌ አሁን እንደኛ ሁለት የሚያገቡ አሉ፣ ሶስት የሚያገቡ አሉ፣ አራት ድረስ የሚያገቡ አሉ። እንዳው ነው የምልሽ።
Now I know ለምን እንደምትከራከረኝ ራስህ ካወጣኸው ሶስት አግብተህ ነዋ።
እኔ እንዳው ነው የምልሽ የሚያገቡ አሉ ነው
አራተኛ አትፈልግም? የኔም አባት ሶስት ነው ያገባው። ወላሂ አባቴ ሶስት ሚስቶች ነው ያሉት።
ታዲያ
ያ አባቴ ስለማያውቅ ነው፣ የድሮ ሰው ስለሆነ ነው።
እንዴ ስለማያውቅ እኮ ነው፣ በቁርአን ያለ እኮ ነው።
ሂዱ በሃይማኖት ተሸፈኑ፣ ሂዱ በዛ ተሸፈኑ።
ማለት እኮ ይኸውልሽ
አንድ አይነት ነው። ሴቱ ሁሉ አንድ አይነት ነው። ሴቶች
No, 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 no፣ ክልክል።
አመላችሁ ነው እንደዚህ አልቃወመውም። ትክክል ነው። ለምን እሱን disrespect አደረኩት? ባሌ መክሮኝ አይደለም ይሄን ያወቅኩት። ማንም ሰው ያውቃል። ማንኛውም ባል ሚስት ቁጭ አድርገ ለምንድን ነው ሁሌ እናንተ ሚስት ላይ እዳ መሆን የምትፈልጉት? ሁሌ ሚስት መክራ
እሺ ጥሩ ሴቶች አሁን ጥሩ ነው። ሴቶች እዚህ በአረብ ሀገር ይሄንንም ቆንዶች አሉ። እዚህ እኮ ባሎቻቸውን ገጠር እየሰደዱ የሚማግጡ ሴቶች እኮ አሉ።
በማን ይብሳል?
አ?
እውነቱን ተናገር። አንተ እውነተኛ ሰው ከሆንክ እንደው እስከ ዛሬ ሚዲያ ላይም ከሰማነው፣ ከዘመዶቻችንም ከጎረቤትም ካየነው፣ መጽሐፍ ላይም ካነበብነው፣ ፊልም ላይም ካየነው እንደው አንደኛ ማጋጭ ማን ነው? አንተ ሀቀኛ ሰው ከሆንክ ማለት ነው።
ያው ነጽነትም ከመኖሩ አንጻር ወንድ ሊሆን ይችላል።
ሰላም አለይኩም።
አዎ፣ ወንድ
አንዴ
ይናገር።
አዎ፣ ያን ወንድ ደግሞ ነጽነትም ስላለው ነው እንዲህ ብዙ ጊዜ
በነገራችን ላይ ሀቢባ፣ አንደኛ ጉዳዩ ከመግባቴ በፊት ለአንቺ አንድ መናገር የምፈልገው ነገር አለ። እዚህ ጋር መጥተው ሲነግሩሽ ከቻልሽ ጻፊው፣ ከቻልሽ record አድርጊውና ከዛም በኋላ እውነተኛ story ተብሎ ፊልምም ሊሰራበት ይችላል። ብዙ ነገር በሚሊየን ቤት የሚሸጥ ነገር ነው የውጭ ሀገር ላይ ማለት ነው።
ወንድ ስለሆነ ብቻ እንትን የሴቶች እንትን ተቃራኒ አድርጋችሁ አታስቡት።
የምሬ ነው።
ይኸው እሱ አሁን ወንድ ነው። ይሄም ወንድ ነው።
አይደለም። እኔ የምልሽ ምን መሰለሽ ሀቢባ፣ እዚህ ጋር መጥተው እህቶቻችን የሚናገሩት ነገር እህቶቻችን የሚሉሽ ነገር
ሚነወር አታስመስል፣ እውነቱን አውራ።
No, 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 no። ሁለተኛ የምሬን ነው። የምር ሀቢባ ለምን ታውቂያለሽ? ሰዎች የሚማሩበት
ነው እንዳለ
አንዳንድ ጊዜ ለማስመሰል።
ወደ ዋናው ነጥብ ስመጣ መጀመሪያ ዱርዬ እንኳን ብትሆን አንድ ሴት ልጅ ካገባች በኋላ ትዳሯ እንዳይፈርስባት ማትከፍለው መስዋዕት የለም። Maybe በዛ ትዳር ተስፋ እስክትቆርጥ ድረስ ይታወቃል። ወንድ እንደውም ታማኝ የሚሆነው ከማግባቱ በፊት ነው። ካገኛት በኋላ ይሄ እውነት የሚታወቅ ሀቅ ነው። ያምረዋል። ከመጀናጀን እንደው አንድ አፍሪካ ቲቪ ላይ እየሰማሁ የነበረ ሚስት አለው ስትለኝ የለኝም አልኳት እና እንዴት ነው ንካ ይወርዳል አይወርድም እያለ ማለት ነው። So ስለዚህ ሲቀጥል ደግሞ ምን ማለት ነው? እንደ እምነትም እኮ እንደ እምነትም ስናስበው ወንጀል እኮ ነው፣ ሐራም እኮ ነው። ምን ማለት ነው እንዴ? ይሄ አሁን አቡ መሐመድ የቀልዱን ካልሆነ በስተቀር እንዴት ነው ማለት የምር የእውነት እያወራ
ሚነወር ምን ይላል መሰለህ? ሀገራችን ሰው አንድ ነገር ሚነወር አንድ ጊዜ ጅብ የማያውቁበት ቤት ሂዶ ቁርበት አንጥፉልኝ ይላል እንደሚባለው እንዳው እውነቱን እውነት ብለን ማውራት ጥሩ ነው። ገብቶሃል አይደለ? እኛ እያልነው ሌላ ነው፣ አንተ እየዋልክ ያለው ሌላ ነው።
ምንም
ባልና ሚስቶች ሲጣሉ ጠባቸውን የሚያቀዘቅዝ ነገር እንጂ መስራት ጠባቸውን የሚያባብስና ዘራቸውን የሚበትን ሀሳብ መስጠት አግባብ አይደለም ነው የኔ አባባል።
ከማገጠ በኋላ የምን መታረቅ ነው?
ገብቶሃል?
ከማገጠ በኋላ በቃ ማገጠ፣ አከሸፈው፣ ውሉን አፈረሰው።
ከመማገጡ በፊት ማለት ነው By the way ከመማገጡ በፊት አቡ መሐመድ ማለት ነው ማሰብ ነበረበት።
መማገጡ አይደለም እኮ።
ሁለተኛ ደግሞ ባለትዳር ሆኖ ከማገጠ ተቀጥቅጦ ይገደል፣ አለቀ። ተቀጥቅጦ ይገደል ነው የተባለው።
ይሄ አይደለም። አሁን እኮ እኛ ማገጥ አለማገጥ አይደለም።
ሌላ ሴት ሲያይ ባለትዳርነቱ የእሱ ሚስት ጋር ያለው ነገር እዛችም ጋር ያለው ነገር አንድ አይነት መሆኑ ይኸው እንስሳ ነው እንዴ? ወንድ ልጅ እኮ እንስሳ አይደለም። ፈጣሪ እኮ ማሰቢያ ጭንቅላት ሰጥቶታል። ለምን አላ
ዳግመኛ በዛ አካባቢ እንዳትዘልቅ አድርጋ ይዛት
የማይመስል ነገር ትናገር፣ የማይመስል ነገር
ለሚስት አትንገር።
በቃ ውስጥ እየተቃጠለ የማይመስል ነገር ስትናገር አይዋጥም።
ማንኛውም ወንድ ሚስቱ ስትማግጥ ማለት ነው።
ወንድ ልጅ ሚስቱ ማግጣ ሚስቱ ማግጣ ወንድ ልጅ ሚስቱ ማግጣ ሴት ነው። እናቴ ትሙት ሴት ሴት ነው።
የሚኖር የለም፣ የሚኖር የለም።
እኔ ይኸውልህ እኔ ወንድሜ ሚስቱ
ይሄ ስህተት ነው። ይሄ ስህተት ነው። ይሄ ስህተት ነው።
ወንድሜ ሚስቱ ማግጣበት ይቅር ቢላት ሴት ነክ ብዬ ሰድቧለሁ። ወንድሜን አንተ ሴት ነክ ወንድ አይደለም። እንደ ወንድ አታየውም። ከዛም በኋላ እሱ
አንደኛ አየሽ አይደል? አሁን ይሄ አንቺ አሁን ይኸውልሽ እኛ እያልን እኮ እኛ እያልነውን አዳምጭማ።
አላስታርቅም።
ይኸው ለምሳሌ ሁለት ጥንዶች ልጅ አላቸው፣ በሰላም እየኖሩ አንድ ቀን አንደኛው ቢሳሳት በዛ ስህተት ስህተታቸውን ሴቶች አንሰጥም ብላው ሊሆን ይችላል። እሷን ለማሆን ይችላል። የሆነ ነገር
አለቀ፣ ቆሸሸ፣ መፍታት ነው።
No, no, no፣ ይሄ አይደለም።
ወይ ባል አንዴ ከማገጡ ከዚህ በኋላ ያ ትዳር ቆሸሸ፣ በቃ።
በትዳር ውስጥ ይኸውልሽ፣ በትዳር ውስጥ ዋነኛው ትዕግስት ያስፈልገዋል ለሚመጣው ነገር። ትዳር ዝም ብሎ የሆነ ነገር ባይሳት እንደዚህ ነው እከሌ ጋር አወራ።
ብዙ ነገር ትታገሳለህ፣ ትታገሳለህ፣ ድህነትን፣ በሽታን፣ አለመግባባትን ብዙ ነገር ትታገሳለህ። መማገጥን የታገስክለት ክብርህን በገዛ እጅ አውልቀህ ጣልከው።
ይኸውልሽ፣ መጀመሪያ አንድ ወንድ ሚስቱን ካልናቃት በቀር ላይማግጥ ይችላል። ገባሽ አይደለም?
Thank you መሰከረ ራሱ ሰማችሁ። ካልናቃት በስተቀር።
እኮ አሁን ግን እዚህ ላይ
ሰው ጋር አብሬ አልኖርም። ክብር ከፍቅር ይበልጣል።
አዳምጪ፣ እዚህ ላይ አዳምጪኝ፣ እኔንም አዳምጪኝ። ሚስቱ ወይንም የሚፈልገው ሌላ ቦታ ላይ ሄድ ይችላል። ፍቅር ሊያጣ ይችላል። የወሲብ እርካታ ሊያጣ ይችላል። ብዙ ብዙ ነገሮች ሊያጣ ይችላል። ገባሽ አይደለ? ያን ጊዜ ግን ተነጋግሮ በተለይ ቆይ ቆይ
አቡ መሐመድ ውሸት። No፣ ውሸት ነው።
ብዙ ሴቶች እዚህ ስለሚኖሩ ወደ ሴት አትጠጋ።
ነገረው ነገር ማለት ነው።
ተረጋጋ።
Completely አውቀህ ነው የሚመስለው። የማይመስል ነገር አታወራ።
ቆይ ተረጋጋ፣ ተረጋጋ። በትክክል ነው።
እኔ አብዲ ያበቃልኝ ሚስቴ cheat አድርጋብኝ ቆንጥጫት ነው ገርፊያት ይቅርታ አደርግላታለሁ ሲል በቃ ጨርስ።
እየኖሩ እኮ ነው። ብዙ እኔ ባላረገውም ብዙ እየኖሩ አይተናል።
ናቸው፣ ክብር የላቸውም።
በጣም እየኖሩ ነው። ብዙ ምና
መውደድ ብቻውን ደስተኛ ያደርጋል እንዴ? ደስተኛ
ምን ባልና ሚስት ላይኖረው ኢትዮጵያ ውስጥ።
ሁሉም ወንዶች ማጋጮች ናቸው ብለህ ጠይቋት፣ ለምኗት፣ አግብቷት እቤት ከገባች በኋላ የእሱ ቁጥጥር ውስጥ ከሆነች በኋላ ዋጋዋን ካወረደው okay፣ ምንም ብትለጠፍለት ወርቅ ብታነጥፍለት መማገጡን አይተውም። አመለኛ ሴሰኛ ሰው ልንገርክ፣ ልዕልት የመሰለች ሚስት እያለችው አልጋ ላይ ሌሊት ቀስ ብሎ ኮቴ ሳያሰማ ተነስቶ ሰራተኛ ክፍል ሄዶ ገላዋን እንኳን ያልታጠበችው የቤት ሰራተኛ ለምሳሌ ስራ በዝቶባት ሽንኩርት ሽንኩርት እየሸተተች የተኛቸዋል ያስቸግራታል። ለምን? ልክስክስ አመለኛ ስለሆነ። እንደዚህ አይነት አመለኛ ሚስቱ እኮ
ከዛ ከሚስቷ ምን አጥቶ ይመስልሻል?
በጣም ጥሩ ጥሩ እየሸተተች አልጋ ላይ እየፈለገችው እየጠበቀች
ለእሱ የማይመቸው ነገር ሊኖር ይችላል። ዝም ብሎ አይደለም።
አየህ በቃ አሁን አንተ በቃ እኔ ለሚስት ካዘንኩ እማዬ ትሙት አዘንኩ በቃ ምክንያቱም የሆነ ነገር ብሎ የሆነ ነገር ብሎ የሚሄድ ወንድ ሁሌም ይሄዳል።
ሀቢባ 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 አንዴ
ቀጥል ነው
ነበር ሚስቱን ይታል። ሁለተኛ ነገር ደግሞ ማለት ነው ቅድም ይሄ ምንድን ነው ስሙ በአንተ አመለካከት በአንተ ጭንቅላት really ነው የእውነት ነው የማወራው።
መጀንጀን ማለት ማብሰል ነው። ንገርልኝ በእናትህ።
ሶስተኛ ነገር ቅድም ሀቢባ ስትናገሪ ነበረ። በነገራችን ላይ አንድ እውነትሽን ልንገርሽ፣ ሴት ልጅ cheat የምታደርገው ከእሱ ጋር ያላት ግንኙነት ያበቃ ቀን ነው። አካሏ ሳይሆን ልቧም ሁሉ ነገሯ ነው cheat የሚያደርገው። ተመልሳ እንኳን ከእሱ ጋር መኖር አትፈልግም፣ ምንም አይነት ሞራል ኖሯት። ወንድ ልጅ ግን ያው cheat ማድረግ
በምን አወክ? ይሄ ቆይ ቆይ፣ በምን አወክሽ?
እንዴት?
ከሚያነበው መጽሐፍ ከሚያየው ፊልሞች ተምሮ።
እንዴት ምን ማለት ነው?
ከሚነበበው የሚሰራውን ማየት አይሻልም? የሚሰራውን ምድር ላይ ወርዶ የሚሰራውን
ሶስተኛ ነገር አቡ መሐመድ ሚስትህን የእውነት የምትወዳት የምታፈቅራት ከሆነ ሌላ ሴት ሴት መስሎ አይታየህም። ንግስትህ ናት። አደለም cheat ልታረግባት ማሰብ ቀርቶ ከሌላ ሰው ጋር ማውራት ባዛር ያደርጋል።
ሁለተኛ ሶስተኛ የሚያገቡት የመጀመሪያዊቱን ጠልተዋት ነው?
ጨርሻለሁ።
ፍቅር አያውቁም።
መልስልኝ እስኪ።
ፍቅር አያውቁም። እኔ አባቴ ሶስት ሚስት ነው ያገባው
ቆይ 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 ሀቢባ ቆይ ሀቢባ ቆይ፣ ይሄ ማስመሰል ነገር ስለማልወድ ነው። ብዙ ሰዎች ሚስቶቻቸውን እየወደዱ ሁለተኛ ሶስተኛ አግብተው ይኖራሉና ይሄን መልስልኝ። ጠልተዋት ነው ወይ ነው መልሱ? መልሱ ጠልተዋት ነው ወይ?
ማስመሰልና ሀሳብ ሁለተኛ ሚስት የሚያገቡት ማለት ነው። ሀዲሱ ወንድ በባህሪው ይፈልጋል። ወንድ ልጅ በባህሪው ይፈልጋል። ነገረኝ ካልከኝ ገብቷል። Example ማለት ነው። አሁን ለምሳሌ
ጠልተዋት ነው ወይ ነው የምልህ እኮ እዚህ ላይ መልሱ።
ሁለተኛ የሚያገቡት
ማንም ሰው በራሱ ትክክል ሊሆን ይችላል።
ቆይ ቆይ አንድ ጊዜ
ሶስት ሚስት አገባክ የበታችነት እንዳይሰማክ።
ቆይ ቆይ አንድ ቆይ ሀቢባ፣ እኔ እኮ ጥያቄ እኮ ነው። ለምሳሌ አንድ ወንድ ሚስት
ሚነወር ኔትወርኩ አስቸገረው። እሺ አብዲ ቀጥል።
እኮ እኔ እያልኩ ያለሁት አሁን ሚነወር ያለው አንድ ወንድ ሚስቱን ከወድ በዛው እኮ ነው እኮ የመጣሁት።
ብዙ ወንዶች ሴቶችን እየመከርሽ ልንገራችሁ፣ mute አድርጉልኝ please። Ladies first፣ ሴት ነኝ፣ ቅድሚያ ይሰጠኝ በሴትነቴ። መጀመሪያ ገብቶ ያለኝ ምንድን ነው? ሀቢባ እኔ የወንዶች እንባ ጠባቂ ነኝ። ያወራው ውሸት ነው ስትለው በጣም እየናቅከው ነው፣ የበለጠ እያቆሰልከው ነው። አንድ ሁለተኛ ነገር በሴት የሚተዳደሩ ቁጭ ብለው የሴት ብር የሚበሉ ወንዶች ተናደውብኛል። ሲናደዱ ውለው ይደሩ። I don't care። አይምሯቸውን ማሰራት ጀምረው እንደ አባወራ ወጥተው ሊስትሮም ሆነ ዘበኝነትም ወዛደርነትም ሰርተው ለቤታቸው ዳቦ ይዘው ይግቡ። ወንድ ይሁኑ። ወንድ ማለት ሰርቶ ቤቱን የሚመራ ነው። አለቀ። በተረፈ ደግሞ የሚማግጡ ወንዶች፣ አዎ እዚህ እዛ የሚሉ ወንዶች አይወዱኝም። ለምን? ሁሉም ሴቶች እኩል ናቸው። ሴት ጋር ሁሉም ያለው አንድ ነው። የተለየ የያዘች የለችም። ወፍራም ቀጭን ነው የምንለያየው። አጭር ረጅም ነው፣ ቀይ ጸይም ነው የምንለያየው። ሁሉም ሴቶች አንድ አይነት ናቸው። ሌባ ላመሉ ዳቦ ይልሳል። ልክስክስ ወንዶች ግን ሄደው ይማግጣሉ። ስለዚህ መማገጥ ማለት ደግሞ ምንድን ነው? የጋብቻ ውልን ማፍረስ ነው። ጋብቻን ማቆሸሽ ነው። ስለዚህ የማገጠ ሰው መረጠ ማለት ነው። ሄደህ በቃ የሄደን ሰው አትያዙ፣ ልቀቁት፣ ይሂድ። ይቅርታ የሚባል ነገር የለም ለመማገጥ። እምነት መስታወት ነው። አንዴ ከተሰበረ ተሰበረ፣ አይስተካከልም። እንደ ተከባበርን እንድንኖር አንዴ ማገጠ ተሳስቻለሁ፣ it's okay፣ በቃ ከነ ስህተትህ እዛው ሂድ። ባልና ሚስትነታችን ቀርቷል፣ እናትና አባትነታችን አልቀረም። እየመጣክ በየጊዜው ልጆች እንጠይቃለን። በሰላም እንደተከባበርን፣ ክብር ከፍቅር ይበልጣል። ተከባብረን በሰላም ተለያይተን መጠያየቅ እንደ ዘመድ በቃ ዘመድ ሆነን እንጠያየቃለን እንጂ የማን ልብ ቆስሎ ሴት ምን ስለሆነች ነው ሴት ልቧ ተሰብሮ ቆስሎ አንገቷን ደፍታ የምትኖረው? Why, why? ለምንድን ነው ሴት ልጅ ሁሌ ቁስልሽን ከነ ቁስልሽ ኑሪ የምትባለው ሴት ልጅ ለምንድን ነው?
ይሄ ሀሳብሽ ይኸውልሽ
እየከፋሽ ባልሽ እየሄደ እየማገጠ አንቺ ግን ሴት ስለሆንሽ ችለሽ ቁስልሽን ሸፍነሽ ኑሪ የምትባለው ሴት ልጅ ለምንድን ነው? ሴት ልጅ ልክ እንደ ወንድ ሰርታ ቤቷን ማስተዳደር አትችልም? ሰርታ ልጆቿን ማሳደግ አትችልም? ሁሉም ወንድ የሚያደርገውን ሁሉ ሴት ልጅ ማድረግ ትችላለች። Never ከነቁስልሽ ኑሪ አትባልም። ህይወት አንዴ ነው።
እኔ አሁን
እዚህ ምድር ላይ የምንኖረው አንዴ ነው። እኛ ሴቶችም እንደ ወንድ ደስተኛ ሆነን የመኖር መብት አለን። እያለቀሰች ሴት ልጅ ትራሷ በእንባ እየበሰበሰ መተኛት የለባትም። አለቀ። ማገጠ ታሰናብተዋለች። አለቀ። እየማገጡ ትዳር ለትዳሩ ዋጋ ሊሰጥ ይገባል። አንዴ ሄዶ ከማገጠ ውዱ ሚስቱን እንደሚያጣ ማወቅ አለበት። ሴት ልጅ መጫወቻ ነው።
እኔ አንድ የምናገረው እድል ስጭኝና ዝላሉ ለባለትዳር ሴቶች በሙሉ ይሄንን በትህትና ማዳመጥ አለባቸው። የሰው ልጅ ፍጹም አይደለም፣ ሊሳሳት ይችላል። በአንድ ጊዜ ስህተት ብላችሁ
ሴት አብረው የሚተኙት ሲፋቀሩ ሲፈላለጉ ሁለቱም ስሜት ሲኖራቸው ሲዋደዱ ነው። እና እንደ እንስሳ ወንድ ልጅ ለምሳሌ እንስሳ በግ ለመራባት ካገኛት ሴት ጋር እየሄደ ይተኛል። ለምን? ለመራባት ነው። ትዳር የሚፈጠረው ለመራባት አይደለም። ትዳር የሚፈጠረው ለፍቅር ነው፣ ቤተሰብ ለመመስረት ነው። አንድ ባልና ሚስት መሀን እንኳን ቢሆኑ ፍቅር ካለ መሀላቸው ከማደጎ ልጅ አምጥተው ያሳድጋሉ። ፍቅር ካለ ፍቅር ነው ቤት የሚመሰርተው፣ ትዳር የሚመሰርተው በፍቅር ነው። ስለዚህ ወንድ ልጅ ሁለት ሶስት አራት ማግባት፣ ከሁለት ሶስት ከአራት ሴት ጋር መተኛት ካለ ስለዚህ ማጋጭ ወንድ ነው። ስለማማገጥ አንተን እያልኩ አይደለም፣ አከብርሃለሁ ወንድሜ። ስለመማገጥ የሚከራከር ወንድ ልጅ ሊማግጥ እየተዘጋጀ ነው። የመማገጥ ፕላን አለው። ከዚህ በፊትም ማግጧል፣ አሁንም ሊቀጥልበት ነው። አልተጸጸተም። Still እየማገጠ ሊኖር አስቧል ማለት ነው። መማገጥ ማለት እምነትን መስበር ነው። ተሰበረ። እምነት አንዴ ከተሰበረ አይገጠምም። አይሆን ታጣብቀውም ተመልሶ ሰላም አይኖርም። ሁሌ ሚስት ባል ባመሸ ቁጥር እየተጠራሳሉ። ሴት ልጅ ሰውን ፈርታ፣ ጎረቤት ፈርታ፣ ዘመድ ፈርታ ትዳሯ ፈረሰ እንዳትባል ስትል የማገጠ ባሏ ጋር አብራ ስትኖር ሁሌ ልቧ ሻክሯል። እቤት በገባ ቁጥር ስልኩን መማታል። ለምን አንዴ ባለጋ አይደል ችግር የለውም እኮ it's okay ይመችክ፣ በቃ ቻው ሂድ። ለምንድን ነው በግድ ይቅርታ አድርጌለት የምኖሩ? ለምን ሴት ይቅርታ እንድታደርግ ታስገድዳላችሁ? በባህል በምናምን በምናምን በሃይማኖት በባህል እያሳቱትም ባህልም ሴትን ልጅ የሚጎዳ ከሆነ ጥንቅር ይላላ። ሴት ልጅ መጎዳቷ ይቆማል። እዚህ ጋር ሴት ልጅ በውስጧ እንድትኖር ልታስገድዷት አትችሉ፣ አትችሉ።
Okay፣ መጀመሪያ ደረጃ ቅድም ladies first ስትይ ነበረ፣ ቅድማ ለሴት ስትይ።